መጪውን 1443ኛውን የኢድ አልፈጥር በዓል ምክንያት በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከደቡብ እዝ የሰራዊት አባላት ጋር በወልዲያ ከተማ አሳልፈዋል። ከሰራዊቱ አባላት በተጨማሪም የወልዲያ ከተማና አካባቢው ነዋሪዎችም በበዓሉ ዋዜማ አከባበር ላይ ተገኝተዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክት የመከላከያ ሰራዊት 24 ሰዓት እየተጋ ላብና ደሙን እያፈሰሰ ዋጋ የሚከፍለው ኢትዮጵያንና ሕዝቦቿን ስለሚወድ ነው ብለዋል። በአንጻሩ ጠላቶቿ የሚነሱባት በጥላቻ ተሞልተው እንደሆነ ገልጸዋል።
ስለ ፍቅር ሕይወት መክፈል ሁሌም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ፣ ኢትዮጵያን ለማዋረድ፣ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ሕዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም። የኛ መነሻ ፍቅር፣ የነሱ መነሻ ጥላቻ ስለሆነ በጥላቻ ታውሮ ማሸነፍ አይቻልም። በፍቅር ተነሳስቶ ግን መስዋዕትነት ከፍሎ ኢትዮጵያን ማጽናት ይቻላል። ይህን ደግሞ አባቶቻችን አስተምረውናል፣ እኛም ደግመነዋል፣ ልጆቻችንም እንዲሁ እናስተምራቸዋለን።
ኢትዮጵያ ለሺህ ዘመናት እስልምናና ክርስትና በፍቅር የኖሩባት ሀገር ናት ያሉት ጠቅላይ ሚኒስትሩ ይህ የኩራታችን ምንጭ እንደሆነ አንስተዋል። ኢትዮጵያ ታሪክ ብቻ ሳይሆን የሚለማ መሬትና የሚያለማ ሕዝብ እንዳላት የሚያውቁ ጠላቶቿ ግን ይህን ለማደናቀፍ ሌት ተቀን እየተጉ ነው ብለዋል።
አንድ ነገር እንድትገነዘቡ እፈልጋለሁ። ኢትዮጵያን ማፍረስ የሚፈልጉ ኃይሎች ከእናንተ ጋር በመዋጋት ማፍረስ አሸናፊ እንደማያደርጋቸው ያውቃሉ። ለምን? ቀምሰው አይተዋቸዋልና። ኢትዮጵያን ለማፍረስ ያለው ሙከራና ጥረት ልማቷን ማስተጓጎል ነው። ለምን? ብዙ ሀገራት ሀብታም ናቸው፣ ገንዘብ አላቸው። ነገር ግን እንደ ኢትዮጵያ ታሪክ የላቸውም። ብዙ ሀገራት ሀብታም ናቸው፣ እንደ ኢትዮጵያ ሙስሊምና ክርስቲያን ለሺህ ዓመታት በጋራ በሰላም በፍቅር አብሮ የኖረባት የሚል ታሪክ ሊናገሩ አይችሉም። እች ሀገር የለማች እንደሆን የማትቆረጠም መሆኗን ጠንቅቀው ያውቃሉ። ዋና ስራቸው ልማት ማደናቀፍ ነው። የእናንተ ስራ እዚህ የጠላትን መሻት ማክሸፍ ሲሆን፣ የኔና የጓደኞቼ ስራ ኢትዮጵያ የጀመረችውን እያንዳንዱን ማክሮ ፕሮጀክት እና ልማት ማስቀጠል ነው።
የኢትዮጵያ ጠላቶች በተለያየ መንገድ ቢነሱም መንግስታቸው በገባው ቃል መሰረት በሁሉም ፕሮጀክቶች በግብርና፣ በኤክስፖርት፣ በመሰረተ ልማትና በሁሉም መስክ እየሰራ እንደሆነ አስታውቀዋል። ኢትዮጵያ ውስጥ አሁን ያለውን ችግር የመፍታት አቅም እንዳለውም አረጋግጠዋል። ይህንን አስቸጋሪ ጊዜ በጽናት መሻገር እንደሚቻልም ገልጸዋል።
እናንተ ወታደሮች ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። ፈታኞቻችን ቢበረቱም፣ የሚገዳደሩን ቢበረቱም በየቀኑ ይበልጥ እያጠነከሩን፣ ይበልጥ እያስተማሩን፣ ይበልጥ እያስተዋወቁን ስለሆነ ወታደሩ ይበርታ። የወልዲያ ከተማ ሕዝብ፣ እዚህ አካባቢ ያላችሁ ነዋሪዎች በሙሉ ለሀገር መከላከያ ሚኒስቴር ለሰጣችሁት ክብር፣ ፍቅር እና አብሮነት እጅግ አድርጌ ላመሰግናችሁ እወዳለሁ። የኢትዮጵያ የመጀመሪያውም የመጨረሻውም የህልውና ምሰሶ የሀገር መከላከያ ሚኒስቴር ብቻ ነው።
ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የኢድ አልፈጥር በዓል ዋዜማን ያሳለፉት የሰራዊት አባላት በበኩላቸው ከብዙ ውጊያ በኋላ የሚያከብሩት የዘንድሮ በዓል ልዩ እንደሆነ ገልጸዋል። ለመላው የእስልምና እምነት ተከታዮችም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ከብዙ ጦርነት በኋላ በወሎ በወልዲያ ከተማ የሚከበር በዓል ነው። ይሄ ሰራዊቱ ከህዝብ ጋር በመሆን ደስታውን በጋራ እየተካፈለ በጣም ደስ የሚል የሆነ ስሜት ላይ ነው ያለው። እንደ ህዝቡም እንደ ሰራዊቱም ለቀጣዩም እጅ ለእጅ ተያይዘን ባህላችን በማሳደግ ያው ወሎ ህዝቡም የሚካፈል አብሮ የሚኖር ሁሉ ሰው ያው በጋራ የሚኖሩበት ሀገራችን ክፍል ስለሆነ ሰራዊቱም በዚህም በጣም ደስተኛ ነው።
ዛሬ ሳምንት የክርስትና የትንሳኤ በዓል አክብረናል። ዛሬ ደግሞ የኢድ አልፈጥር በዓልን ስናከብር እኛ ኢትዮጵያውያን፣ እኛ መከላከያ ሰራዊት የህብረ ብሔር አባላት ስለሆን፣ የሁሉም ሃይማኖቶች የሁሉም ብሔሮች አስተዋጽኦ ያካተትን በመሆናችን ከወልዲያ ህብረተሰብ ጋርና በጣም በምናከብረውና ከምንወደው ጠቅላይ ሚኒስቴራችን ጥሩ በሳል መሪያችን ጋር በማክበራችን ድርብ ድል ነው የሚሰማን።
እኛ ዝግጅታችን ለጦርነት ብቻም ሳይሆን ለልማትም ነው። ከህብረተሰባችን ጋር ሁነን ብዙ የተለያዩ እቅዶች አለ። አካባቢውን ማልማት፣ ሰላሙን ማስጠበቅ ነው። ከዛ ጎን ለጎን ግን ጠላት ገብቶ ህብረተሰባችን በተለያዩ ሃይማኖት፣ በቋንቋ፣ በዘር እንዳይከፋፍለንና እንዳያነጣጥለን ሰራዊታችን በተጠንቀቅ ቆሞ ይህን ስራ ለመስራት ሁላችንም በዝግጅት ላይ እንገኛለን።
እንኳን ሰላም አደረሳችሁ በሚል መልእክት አስተላልፋለሁ። በሚቀጥለው ደግሞ ያው እኛ ወታደር ነን፣ ከቤተሰብ የምኖር ኃይል ነን። ቤተሰቦቻችን በየክፍለ ሀገር ነው ያሉት። እሳም የወታደር ቤተሰቡም በዚህ አጋጣሚ ሰላምታችንና እንኳን አደረሳችሁ መልእክታችን ያስተላልፋለሁ።